የአዲስ አበባ ሁለተኛው የኮሪደር ልማት በከተማ መግቢያ ቦታዎች ሊከናወን ነው። በሶማሌ ክልል የንፋስ ኃይል ማመንጫ ሊገነባ ነው። ማሌዥያ ከሐማስ ጋር የሚደረገው ተኩስ አቁም ንግግር እንዲቀጥል እስራኤል ጦርነቱን እንድታቆም ጥሪ አቀረበች። ፍልስጤምን በመደገፍ የሚታወቀው ግብፃዊው ኮሜዲያን የኤክስ አካውንት የጠፋበትን ምክንያት ይፋ አደረገ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የነሐሴ 15 2016 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የአዲስ አበባ ሁለተኛው ምዕራፍ የኮሪደር ልማት በከተማዋ መግቢያ ቦታዎች ሊከናወን ነው። የአዲስ አበባ ከተማ አስተዳደር ሁለተኛው ምዕራፍ የኮሪደር ልማት እንደ ኮይ አደባባይ፣ ጎሮና ሰሚት ባሉ የከተማዋ መግቢያና ማስፋፊያ ላይ በሚገኙ አካባቢዎች ሊያከናውን መሆኑ ታውቋል። 43 ኪሎ ሜትር ርዝመት ያለው ሁለተኛው ምዕራፍ ግንባታ ከሸገር ከተማ የኮሪደር ልማት ጋር በማስተሳሰር እንዲከናወን ታቅዷል። በምዕራፍ 2 የሚከናወኑ የኮሪደር ልማት ስራዎች ላይ የተደረገው ይህ ጥናት በከተማዋ የፕላንና ልማት ቢሮ የተዘጋጀ መሆኑ ተነግሯል። በአጠቃላይ 43 ኪሎ ሜትር ርዝመት የሚኖረው የምዕራፍ 2 የኮሪደር ልማት ቦሌ፣ ለሚኩራና አቃቂ ቃሊቲ ክፍለ ከተሞችን እንደሚያካትት የጥናት ሰነዱ ያሳያል። በአምስት መስመሮች ላይ የሚከናወነው ሁለተኛው ምዕራፍ ግንባታ ከአንበሳ ጋራጅ፣ መብራት ኃይል፣ ጎሮ፣ ኮዬ አደባባይ ያጠቃልላል። ይህ መስመር 14.8 ኪሎ ሜትር ይሸፍናል ተብሏል። ከቦሌ ካርጎ ቡልቡላ ኮዬ አደባባይ የሚደርሰው ሁለተኛው ረጅም መስመር ደግሞ 12.8 ኪሎ ሜትር ርዝመት አለው። በሁለተኛው ምዕራፍ የኮሪደር ልማት ውስጥ የተካተተው ሌላኛው መስመር ከቦሌ ድልድይ ተነስቶ በቦሌ ሆምስ በአየር መንገድ VIP መግቢያ አድርጎ መዳረሻው ጎሮ አካባቢ ነው። ከጎሮ አደባባይ የሚነሳው አራተኛው መስመር 5 ኪሎ ሜትር ርዝመት እንደሚኖረው በጥናት ሰነዱ ላይ ሰፍሯል። ይህ መስመር ከጎሮ አደባባይ በ72 አካባቢ ሰሚት ለስላሳ ፋብሪካ አካባቢ፣ ፍየል ቤት፣ ሲኤምሲ አደባባይ አካባቢዎችን ይሸፍናል። ከፍየል ቤት ፊጋ ሰዓሊተ ምህረት አደባባይ ጃክሮስ የሚደርሰው አምስተኛው መስመር ደግሞ 5.9 ኪሎ ሜትር ርዝመት ያለው ነው። በከተማዋ የአስተዳደር ወሰን ማብቂያ አካባቢ የሚገኙ አካባቢዎችን ያካተተው ሁለተኛው ምዕራፍ ግንባታ በትግበራ ላይ ከሚገኙ የሸገር ከተማ የልማት ኮሪደሮች ጋር በማስተባበር የሚከናወን እንደሆነ የጥናት ሰነዱ ያመለክታል። በአዲስ አበባ ዙሪያ የሚገኙ አምስት ከተሞችን በአንድ የከተማ አስተዳደር ስር በማድረግ ባለፈው ዓመት የተመሰረተው የሸገር ከተማ ሰኔ ወር ላይ 9 የልማት ኮሪደሮችን በመለየት ወደ ስራ ለመግባት በዝግጅት ላይ መሆኑን አስታውቆ ነበር። የአዲስ አበባ ከተማ ፕላንና ልማት ቢሮ ያዘጋጀው የጥናት ሰነድ ከኦሮሚያ ክልል ሸገር ከተማ ጋር በሚዋሰኑ አካባቢዎች የሚገኙ የኮሪደር ልማት ስራዎች ከአጎራባቹ ከተማ ጋር ወጥ የሆነ ዲዛይን ተዘጋጅቶላቸው በጋራ የሚለሙበትን ማዕቀፍ መፍጠር እንደሚያስፈልግ አስፍሯል። በሁለተኛው ምዕራፍ ውስጥ በተካተቱ አካባቢዎች ላይ የሚከናወነው የኮሪደር ልማት እንደ መጀመሪያው ምዕራፍ ሁሉ የእግረኛ መንገድን የማስፋት ውጥን ያለው ነው። በዋና መንገድ አስፓልት ጠርዝ የሚገኙ አካባቢዎች የ10 ሜትር ስፋት እንዲኖራቸው እንደታሰበ በጥናቱ ላይ ተጠቅሷል። የአዲስ አበባ ከተማ አስተዳደር የኮሪደር ልማት ሲል የጠራውን ዋና ዋና መንገዶችን የማስዋብ፣ የእግረኛ መንገድን የማስፋት፣ መዝናኛ ቦታዎችን የመገንባት እንዲሁም የመንገድ ዳር መብራትና ቴሌኮሙኒኬሽን መስመሮችን በዘመናዊ መንገድ የመዘርጋት ስራ የጀመረው በዚህ ዓመት የካቲት ወር ላይ ነበር። የከተማ አስተዳደሩ በድምሩ 48 ኪሎ ሜትር ለሚሸፍነው ለመጀመሪያው ዙር የኮሪደር ልማት 33 ቢሊዮን ብር ወጪ ማድረጉንም መግለጻቸውም ይታወሳል። የተባበሩት አረብ ኤሚሬትስ ኩባንያ በ628 ሚሊዮን ዶላር በሶማሌ ክልል የንፋስ ኃይል ማመንጫ ሊገነባ ነው። መቀመጫውን በተባበሩት አረብ ኤሚሬትስ ዱባይ ያደረገ አሚያ ፓወር የተባለ ኩባንያ በ628 ሚሊዮን ዶላር ወጪ በሶማሌ ክልል የንፋስ ኃይል ማመንጫ ሊገነባ መሆኑ ታውቋል። ድርጅቱ ለ25 ዓመታት በንፋስ የመነጨ ኃይል ለኢትዮጵያ በሽያጭ ለማቅረብ የሚያስችለውን ስምምነት ከኢትዮጵያ ኤሌክትሪክ ኃይል ጋር እንዲሁም የፕሮጀክቱ ትግበራ ስምምነቱን ከገንዘብ ሚኒስቴር ጋር ተፈራርሟል። በሶማሌ ክልል በ18,000 ሄክታር ቦታ ላይ የሚገነባው አይሻ አንድ የንፋስ ኃይል ማመንጫ የተባለው ፕሮጀክት ተጠናቆ ወደ ስራ ለመግባት 30 ወራት እንደሚፈጅ የኢትዮጵያ ኤሌክትሪክ ኃይል የሕዝብ ግንኙነት ዳይሬክተር አቶ ሞገስ መኮንን ለመገናኛ ብዙኃን ገልጸዋል።
ኩባንያው የግንባታውን መሬት የሊዝ ስምምነት ከክልሉ መንግስት ጋር መፈራረሙን አስታውቋል። አሚያ ፓወር ከመንግስት ተቋማት ጋር ያደረገው ስምምነት በመንግስትና የግል አጋርነት የሚከናወኑ ፕሮጀክቶች ውስጥ የሚካተት ሲሆን፣ ኩባንያው በጨረታ ተወዳድሮ ማሸነፉን የሚገልጸው ሰነድ የተፈረመው እንደ አውሮፓውያኖቹ አቆጣጠር በታህሳስ ወር 2023 የተባበሩት መንግስታት ድርጅት ተመድ የአየር ንብረት ለውጥ ኮንፈረንስ በዱባይ ከተማ በተካሄደበት ወቅት ነበር። ነሐሴ 11 2016 በአዲስ አበባ ስካይላይት ሆቴል በኩባንያውና በመንግስት ተቋማቱ መካከል የተፈረሙት የኃይል ሽያጭና የትግበራ ስምምነቶች የአይሻ 1 የንፋስ ኃይል ማመንጫ ፕሮጀክት ሲጠናቀቅ በአጠቃላይ 300 ሜጋዋት በማመንጨት ለኢትዮጵያ ለ25 ዓመታት በሽያጭ ለማቅረብ የሚያስችሉ መሆኑም ታውቋል። የኤሌክትሪክ ኃይል ለኃይል ሽያጩ ምን ያህል ገንዘብ እንደሚከፍል ይፋ አልተደረገም። አቶ ሞገስ በበኩላቸው ግንባታው ወደ 2 ዓመት ከ6 ወራት የሚፈጅ ስለሆነ ያን ጊዜ የሚኖረው የገበያ ሁኔታ ከአሁኑ ጋር ተመሳሳይ ስለማይሆን ምን ያህል ገንዘብ ይከፈላል የሚለው ገና በሂደት የሚታይ ነው ብለዋል። የኃይል ማመንጫው ስራ ሲጀመር ለ4 ሚሊዮን ቤተሰቦች ኃይል ያመነጫል ተብሎ የሚጠበቅ ሲሆን፣ በግንባታ ወቅትና ኃይል ማመንጨት ሲጀመር ባለው ጊዜ በአጠቃላይ ለ1500 ሰዎች ቀጥተኛ የስራ ዕድል እንደሚፈጥርም ከኩባንያው የተገኘው መረጃ ያመለክታል። ታይላንድ በዝንጀሮ ፈንጣጣ በሽታ የተያዘ ግለሰብ ማግኘቷን አስታወቀች። ታይላንድ በዝንጀሮ ፈንጣጣ በሽታ የተያዘ ግለሰብ ማግኘቷን ይፋ ያደረገችው በዛሬው ዕለት ነው። የታይላንድ የበሽታ መቆጣጠሪያ መምሪያ በዝንጀሮ ፈንጣጣ በሽታ የተያዘው ግለሰብ ከጉዞ የተመለሰ መሆኑንም አስታውቋል። በሀገሪቱ የበሽታ መቆጣጠሪያ በበሽታው የተጠቃው ግለሰብ አውሮፓዊ መሆኑን ቢገልጽም ዜግነቱን ከመጥቀስ ተቆጥቧል። የታይላንድ የበሽታ መቆጣጠሪያ መምሪያ ግለሰቡ ባለፈው ሳምንት ወደ አፍሪካ ጉዞ ማድረጉንም በበሽታው ለመያዙ በምክንያትነት ጠቅሷል። የሀገሪቱ የበሽታ መቆጣጠሪያ መምሪያ ግለሰቡ ወደ አፍሪካ ማቅናቱን በመግለጫቸው ቢናገሩም ወደ የትኛው የአፍሪካ ሀገር እንዳመራ ግልጽ አላደረጉም። አደገኛ የተባለው የዝንጀሮ ፈንጣጣ ቫይረስ ዝርያ ለመጀመሪያ ጊዜ መከሰቱ የተነገረው በአፍሪካ ውስጥ ነው። በሽታው ከአፍሪካ ባሻገር ከቀናት በፊት ስዊድን መገኘቱ ይፋ ተደርጎ ነበር። የስዊድን ባለስልጣናት አደገኛ የተባለው የዝንጀሮ ፈንጣጣ አይነት ያለበት ሰው ማግኘታቸውን ይፋ ሲያደርጉ እንደ ታይላንድ ሁሉ ግለሰቡ በበሽታው የተያዘው አፍሪካ ውስጥ ቆይታ አድርጎ ከተመለሰ በኋላ ነው ብለው ነበር። የዓለም ጤና ድርጅት የዝንጀሮ ፈንጣጣ ወረርሽኝ በአንድ የአፍሪካ ሀገራት መታየቱን ተከትሎ ጉዳዩን አስቸኳይ የማህበረሰብ ጤና ስጋት ነው ብሎ ማወጁ የሚታወቅ ነው። ወረርሽኙ ለመጀመሪያ ጊዜ ዲሞክራቲክ ሪፐብሊክ ኮንጎ ውስጥ በታየበት ወቅት በበሽታው 450 ሰዎች የሞቱ ሲሆን ቀጥሎ ወደ ማዕከላዊ አፍሪካ ሪፐብሊክ ተስፋፍቷል። በሽታው እስካሁን ድረስ በኢትዮጵያ እንዳልታየ የጤና ሚኒስቴር ከ10 ቀን በፊት አስታውቋል። የጤና ሚኒስቴር በሽታውን ለመከላከል ቁጥጥር እየተደረገ መሆኑንም በወቅቱ በመግለጫው አመላክቷል። ከዚህ ቀደም monkeypox ወይም የዝንጀሮ ፈንጣጣ ተብሎ ይጠራ የነበረው ኤምፖክስ በንክኪ የሚተላለፍ ነው። በሽታው በቆዳ ለቆዳ ንክኪና በትንፋሽ ወደ ሌሎች ሰዎች ሊተላለፍ ይችላል። በሽታው እንደ ጉንፋን አይነት ምልክት እንዲሁም ቆዳ ላይ የሚታይ ሽፍታ ሊያሳይ የሚችል ሲሆን በገዳይነት ተፈርጇል። በሽታው ከ100 ሰዎች በአማካይ አራቱን ሊገድል ይችላል። ኢምፖክስ tropical rainforest በሚባሉት እንደ ምዕራባዊና ማዕከላዊ አፍሪካ ሀገራት በብዛት የሚታይ ሲሆን በየዓመቱ በሺዎች የሚቆጠሩ ሰዎች ይያዛሉ። ግብፃዊው ኮሜዲያን ባሲም ዩሱፍ በደህንነት ስጋት ምክንያት የኤክስ አካውንቱን ማጥፋቱን ገለጸ። ለፍልስጤማውያን በሚሰጠው ድጋፍ የሚታወቀው ግብፃዊ ኮሜዲያን ባሲም ዩሱፍ በደህንነት ስጋት ምክንያት ኤክስ የተሰኘውን የማህበራዊ ትስስር መድረክ አካውንቱን ማጥፋቱን ገልጿል። ባሲም ዩሱፍ ማብራሪያውን የሰጠው በኢንስታግራም ገጹ ነው። የግብፃዊ ኮሜዲያን ምላሽ የመጣው ከ2 ቀን በፊት ጸረ ሴማዊነት አላግባብ ሰዎችን ጸጥ ለማሰኘት እንዲሁም ለማሸማቀቅ ጥቅም ላይ እየዋለ ነው የሚል ጽሑፍ ካሰፈረ በኋላ የአካውንቱ ደብዛ መጥፋቱን ተከትሎ ኩባንያው አካውንቱን ሰርዞታል የሚል መረጃ መውጣቱን ተከትሎ ነው። ባሲም ዩሱፍ በመጨረሻ በገጹ ላይ ባሰፈረው ጽሑፍ በጽዮናውያን አላግባብ ሰዎችን ጸጥ ለማሰኘት እንዲሁም ለማሸማቀቅ ጥቅም ላይ እየዋለ ነው ስላለው ጸረ ሴማዊነት ተከታዮቹ ሀሳባቸውን እንዲሰጡበት መጠየቁም ኩባንያው ለፍልስጤም ድጋፍ በመስጠት የሚታወቀው ግብፃዊው በኩባንያው እርምጃ ተወስዶበታል የሚል አስተያየት እንዲሰነዘር አድርጓል። ሆኖም ባሲም ዩሱፍ 12 ሚሊዮን ተከታዮች ያሉት አካውንት እንዳይታይ የሆነው እርሱ በደህንነት ስጋት ስላጠፋው መሆኑን አስረድቷል። ግብፃዊ ኮሜዲያን በቀጣይ ወደ ኤክስ የመመለስ እድል ይኑረው ወይም አይኑረው አሁን ማወቅ እንደማይቻል የገለጸ ሲሆን የቅርብ ሰዎችን ጭምር አሳስቧል ስላለው የደህንነት ስጋት ማብራሪያ ከመስጠትም ተቆጥቧል።
የባሲም ዩሱፍን አካውንት አጥፍቷል በሚል በተከታዮቹ ተቃውሞ ሲቀርብበት የነበረው ኤክስ ኩባንያ እስካሁን ድረስ ስለተፈጠረው ጉዳይ የሰጠው መግለጫ የለም። በዜግነት አሜሪካዊው የግብጽ ተወላጅ ባሲም ዩሱፍ በተለይ በተያዘው ዓመት መስከረም ወር መጨረሻ እስራኤል በጋዛ መሰንዘር የጀመረችውን ጥቃት ተከትሎ ከብሪታንያዊው ጋዜጠኛ ፒርስ ሞርጋን ጋር ባደረገው ስላቅ የሞላው ቃለ ምልልሱ ይበልጥ የመገናኛ ብዙሃን ትኩረት ለመሳብ ችሎ ነበር። ባሲም በዚህ ቆይታው የእስራኤልን ጥቃት በጽኑ በማውገዝ ለፍልስጤማውያን ድምጽ ሆኗል በሚል ሙገሳ የሚቀርብለት ነው። በሙያው የቀዶ ጥገና ሐኪም የሆነው ባሲም ዩሱፍ እንደ አውሮፓውያኖቹ አቆጣጠር ከ2015 አንስቶ መኖሪያውን በአሜሪካ አድርጓል። ባሲም ዩሱፍ እንደ አውሮፓውያኖቹ አቆጣጠር በ2013 የታይም መጽሔት 100 ተጽዕኖ ፈጣሪ የዓለማችን ሰዎች ዝርዝር ውስጥ ተካቷል። እስራኤል የሰላም ንግግሩን እንዲቀጥሉ ጦርነቱን እንድታቆም የማሌዥያ ጠቅላይ ሚኒስትር ጥሪ አቀረቡ። እስራኤል ከሐማስ ጋር የሚደረገው የሰላም ንግግር እንዲቀጥል በጋዛ ጦርነቱን እንድታቆም የማሌዥያ ጠቅላይ ሚኒስትር አንዋር ኢብራሂም ጥሪ አቅርበዋል። ጠቅላይ ሚኒስትር አንዋር ኢብራሂም ይህን ጥሪ ያቀረቡት ማሱድ ፔዜሽኪያንና ከሐማስ የፖለቲካ ቢሮ አባል ባሲም ናኢም ጋር ስልክ ከተወያዩ በኋላ ነው። ጠቅላይ ሚኒስትሩ ከስልክ ውይይቱ በኋላ ባሰፈሩት የማህበራዊ ገጽ ጽሁፍ ከኢራንና ሐማስ መሪዎች ጋር በነበራቸው ቆይታም ይኸው ጉዳይ አጀንዳ ተደርጎ መነሳቱን ጠቁመዋል። ጠቅላይ ሚኒስትር አንዋር ኢብራሂም ውይይታችን በጋዛ ውስጥ የተኩስ አቁም እንዲደረግና ዘላቂ ሰላም የማረጋገጥ ኢላማ በነበራቸው በርካታ ወሳኝ ጥረቶች ላይ ያተኮረ ነበር ያሉት ጠቅላይ ሚኒስትሩ ሀገራቸው ማሌዥያ፣ ቱርክ፣ ኳታርና ኢራንን ጨምሮ ሌሎችም ተመሳሳይ አጀንዳ ከሚያራምዱ ሀገራት ጎን እንደምትቆም አረጋግጫለሁ ብለዋል። ከዚሁ ጋር በተገናኘ ጠቅላይ ሚኒስትሩ የኢስላማዊ ትብብር ድርጅት በጋዛ የተኩስ አቁም ጉዳይ አስቸኳይ ስብሰባ እንዲጠራ በቱርክ የቀረበውን ሀሳብ እንደሚደግፉ አረጋግጠዋል። አሁን በማሌዥያ ድጋፍ ያገኘው በቱርክ አነሳሽነት እንዲጠራ ውትወታ እየተደረገበት የሚገኘው የኢስላማዊ ትብብር ድርጅት ስብሰባ የሀገራት መሪዎች እስራኤል የምትፈጽመውን ጥቃት እንድታቆም አሜሪካና አጋሮቿ ጫና እንዲያሳድሩ የማድረግ ዓላማ አለው። የማሌዥያ ጠቅላይ ሚኒስትር አንዋር ኢብራሂም በአሜሪካና አጋሮቿ ላይ ጫና የማሳደሩ ጉዳይ ከኢስላማዊ ትብብር ሀገራት ተጨማሪ እንደ ደቡብ አፍሪካ፣ ብራዚል፣ ስፔን፣ አየርላንድና ፖርቱጋል ያሉ ለፍልስጤም ሕዝብ ፍትህና ሰብአዊ መብቶች የሚቆረቆሩ ሀገራት ድጋፍ ያለው መሆኑንም ገልጸዋል። ሐማስ ከእስራኤል ባለስልጣናት ጋር የሚያደርገው የተኩስ አቁም ውይይት ባለፈው ሳምንት በኳታር ዶሃ ተደርጎ እንደነበር የሚታወቅ ነው። በዚህ ውይይት ላይ የእስራኤል ባለስልጣናት በግንቦት ወር በአሜሪካው ፕሬዝዳንት ጆ ባይደን የቀረበውንና ሐማስ ከተቀበለው የተኩስ አቁም ፍኖተ ካርታ ውጪ አዲስ ሀሳብ አቅርበዋል። ይህንኑ ተከትሎም ሐማስ የእስራኤሉን ቤንያሚን ኔታንያሁንና አሜሪካን ተችቷል። ሐማስ አሜሪካ የእስራኤል ባለስልጣናት በጋዛ ለሚፈጽሙት የዘር ማጥፋት ጊዜ እየገዙ መሆኑንም ገልጿል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።